የብልጽግና ፓርቲ ከተመሰረተ በኋላ ለመጀመሪያ ጊዜ ያካሄደው ጉባኤና በጉባኤም የተላለፉ ውሳኔዎች እንዲሁም የአመራር ምርጫዎች ፍትሐዊ፣ አሳታፊና የፓርቲውን ውስጠ ዲሞክራሲያዊ ስርዓት ያጠናከረ እንደነበር ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ ተናግረዋል። በተለይም ፓርቲው ኢትዮጵያን እንደሚመራ ገዢ ፓርቲ በሀገሪቱ ዲሞክራሲን ለማጽናት በሚያደርገው ጥረት ውስጥ አብነታዊ እርምጃዎችን ያከናወነበት እንደነበረም አቶ ጃንጥራር አባይ አብራርተዋል።
ከቅድመ ጉባኤም በኮንፈረንስም ቀጥሎ ደግሞ ዋናው ጉባኤ የተካሄደበት መንገድ እጅግ በጣም ለኢትዮጵያ ሕዝብ አንድ ትልቅ መሰረትን የሚጥል፣ ትክክለኛ ዲሞክራሲ እዚህ ሀገር ላይ እንዲሰፍን ማስቻል የሚያስችል አቅም ለብልጽግና እድል የሰጠበትና ብልጽግናም እንደ ፓርቲ የአገራዊ ፓርቲ ሆኖ የመጀመሪያውን በስኬት ያጠናቀቀ፣ በስኬታማነት ጉባኤውን ያጠናቀቀ ነው ብሎ መውሰድ ይቻላል።
ፓርቲው ያካሄደው የአመራሮች ምርጫ ስርዓትም የፓርቲውን አሰራርና ሕገ ደንብ የተከተለ እንደነበርም አቶ ጃንጥራር ጠቁመዋል።
ምርጫው የሚመራበትን መንገድ በሕገ ደንቡ ላይ በግልጽ ተቀምጧል። ስለዚህ ክርክሩ የሚሆነው ሕገ ደንቡ ላይ የጸደቀው ነገር ነው የተተገበረው ወይስ አይደለም ነው። ሕጉ ደግሞ የፓርቲው የሚተዳደርበት ደንብ ነው አንዱ ሕግ። ደንቡን ደግሞ ጉባኤው አጽድቋል። በደንቡ መሰረት ደግሞ ምርጫ አከናውኗል። ምርጫውን ሲያከናውን ፕሬዚዳንትና ምክትል ፕሬዚዳንቶች ከጉባኤ በቀጥታ ይመረጣሉ ይላል። በዚያ መሰረት ምርጫውን አከናውኗል።
ይህ የፓርቲው ህገ ደንብ በኢህአዴግ ዘመን በማዕከላዊ ኮሚቴ አባላት አማካኝነት ሲፈጸም የነበረውን የፓርቲውን አመራሮች የመምረጥ ስልጣን ለጉባኤተኛው የሰጠ ነው ያሉት አቶ ጃንጥራር፣ ይህም የፓርቲውን ውስጠ ዲሞክራሲያዊ ከማጎልበት ባለፈ አሳታፊነት ታይቶበታል ብለዋል።
ፕሬዚዳንትና ምክትል ፕሬዚዳንት በማዕከላዊ ኮሚቴ ቢመረጥ ነው ዲሞክራሲውን የሚያሰፋው ወይስ ደግሞ ከጉባኤተኛ ተጠቁሞ ቢመረጥ ነው ጉባኤ ዲሞክራሲውን የሚያሰፋው የሚለው ብዙ ቁጥር ካለው መምረጥ እና ውይይት ማድረግ የበለጠ እድል ይሰጣል። ይሄ ማንም ሰው ሊክደው የሚችል አይደለም።
ብልጽግና ፓርቲ ባካሄደው ጉባኤ ሀገርን ወደ ብልጽግና የሚያሻግሩ የተለያዩ ውሳኔዎች ተላልፈውበታል ያሉት አቶ ጃንጥራር፣ በሌላ በኩልም ህዝብን ለማዳመጥ የሚያስችል የውይይት መድረኮችም እንደሚዘጋጁ ጠቁመዋል።
እውነተኛ ጆሮ ሰጥቶ ለማዳመጥ የሚያስችል ሁኔታ መፍጠር ያስፈልጋል። እኛ የወሰናቸው ውሳኔዎች፣ እኛ የምንላቸው ሀሳቦች እና ህዝቡ የሚያነሳው ሀሳብ ይዛመዳል ወይ? ግንኙነት አላቸው ወይ? በህዝቡ ውስጥ ያለው ብሶትና እየተፈጠሩ ያሉ ችግሮች በአመራር በሚፈጠር ችግር ሊሆን ይችላል። በአጠቃላይ በኢኮኖሚው ያለው የህብረተሰብ ችግር ሊሆን ይችላል። በልማት ላይ የሚነሱ ጥያቄዎች ሊሆኑ ይችላሉ።
በየደረጃው የሚገኙ አመራሮችም ከክልላቸው ባሻገር የህዝብን ችግር እንዲያዳምጡና ለመፍትሄው በጋራ እንዲሰሩ በተለያዩ የሀገሪቱ አካባቢዎች ይሰማራሉ ያሉት አቶ ጃንጥራር፣ ይህም በብልጽግና ፓርቲ ውስጥ ለማጽናት የታሰበውን ህብረ ብሔራዊነትና ሀገራዊ አንድነት የሚያጠናክር ነው ብለዋል።
የሶማሌ ችግር የአማራ ችግር መሆን አለበት። የኦሮሞ ችግር የአማራ ችግር፣ የኦሮሞ ችግር እንዲሁ የሶማሌ ችግር፣ የሲዳማው፣ የወላይታው፣ የትግራዩ ችግር የሌላው ኢትዮጵያዊ ችግር መሆኑን መረዳት ያስፈልጋል። ይሄ ሲሆን ነው ሀገር የሚገነባው። ኢትዮጵያዊነታችን ስለ ኢትዮጵያ የምናወራ ከሆነ አንዱ በአንዱ ጫማ ስር ሆኖ ማሰብ አለበት የሚል ስምምነት ላይ ነው እየደረስን የመጣ ነው። ይህንን ስምምነት practical ማድረግ ያስፈልገናል። ጋምቤላ ሄደህ ወይም አፋር ሄደን ወይም ደግሞ ሶማሌ ሄደን ጥያቄ ለማምጣት የግድ የሶማሌ ተወላጅ መሆን፣ የጋምቤላ ማዕከላዊ ኮሚቴ መሆን አያስፈልግም። የማዕከላዊ ኮሚቴ አባላት በመላ ኢትዮጵያ ያለው ችግር የጋራ ችግራችን ነው ብሎ እንዲያስብ የሚያስችል ጆሮ ሰጥቶ ማዳመጥ እና ችግሮቹን በደንብ ለመለየት የሚያስችል የህዝብ ውይይት ማድረግ ያስፈልጋል ብሎ ፓርቲው በግልጽ ይህንን አስቀምጧል።
ፓርቲው ያስተላለፋቸው ውሳኔዎች መሬት እንዲወርዱና በተግባር እንዲገለጡ ብልጽግና ፓርቲ በቁርጠኝነት ይተጋል ያሉት አቶ ጃንጥራር፣ ህብረተሰቡም ለስኬታማነቱ በቅንጅት እንዲሰራም ጥሪያቸውን አቅርበዋል።
የተግባራዊነት ጉዳይ ነው። ከንግግር ያለፈ በተግባር የሚገለጽ ውጤት እናመጣለን የሚል ግልጽ አቅጣጫ አስቀምጧል። ተግባራዊ የሆነ ነገር ለማሳካት የሚቻለው የህዝብ ቀጥተኛ ተሳትፎ፣ ህዝብ በግልጽነት መነጋገር ሲችል፣ የሰላምና የደህንነት ጉዳይ ከህዝብ ተሳትፎ ውጭ ሊሳካ አይችልም። የኑሮ ውድነት ችግርን መፍታት አለብን የሚል ግልጽ አቅጣጫ አስቀምጧል። የሚፈታው ግን በህዝብ ተሳትፎ ነው። ህገወጥነትን በመከላከል ከዛ ባሻገር ምርታማነትን በመጨመር የሚፈታ እንጂ ኑሮ ውድነት በመናገር የሚፈታ አይደለም፣ በመፈክርም የሚፈታ ጉዳይ አይደለም። ይህንን ለመፍታት የሚያስችል ስርዓት እና አሰራር ከመንግስት የመዘርጋቱ ጉዳይ እንደተጠበቀ ሆኖ ህዝብ ግን ምርታማ በሆኑ ስራዎች ላይ መሳተፍ አለበት።
ከዛ ባሻገር ሌብነትን እዋጋለሁ የሚል ግልጽ አቅጣጫ አስቀምጧል። ሌብነትን የምንዋጋ ከሆነ መንግስት ይህንን ሲያስቀምጥ በህዝቡ ውስጥ ያለው ተባባሪነት ካላደገ በስተቀር ግማሹ ሌባ የሚደብቅ፣ ግማሹ ለሌብነት ምቹ ሁኔታ የሚፈጥር፣ መንግስት ደግሞ ሌብነትን እዋጋለሁ እያለ ከላይ ተንጠልጥሎ የሚቆም ከሆነ መሬት የማይነካ ስራ ነው የሚሆነው። ኢትዮጵያ በጣም ዋጋ ከፍላለች። ላለፉት ዓመታት እስከ ቅርብ ጊዜ ድረስ ዋጋ እየከፈልን ነው ያለው ነው። ሰው እየሞተ ነው ያለው። በብልጽግና ጉባኤ ላይ ከዚህ በኋላ ሰው መሞት የለበትም የሚል ግልጽ አቅጣጫ ተቀምጧል። ይህንን ማሳካት የሚቻለው በህዝብ ተሳትፎ ነው።
ብልጽግና ፓርቲ በህዝብ ድምጽ ያገኘው ህዝባዊ ኃላፊነቱን በአግባቡ ለመወጣት በቁርጠኝነት እንደሚሰራም አቶ ጃንጥራር አባይ በነበራቸው ቆይታ ጠቁመዋል።